ቤተሰቦች፣ እንደምን አምሽታችኋል? የሰዓቱ ዜናዎች ይዘን ቀርበናል። አበይት ዜናዎች እናስቀድማለን። ጀነራሉ እጅ የሰጡ የፋኖ ተዋጊዎችን ይዘን ራሱን ፋኖን እንዋጋዋለን አሉ። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ተመልሶ በኢትዮጵያ እጅ ይገባል ሲሉ ተናገሩ። በስደት ጉዞ ሕይወታቸው የሚያልፍ ሰዎች ቁጥር እየጨመረ ቢሆንም የፍልሰተኞች እንቅስቃሴ አለመቀነሱ ተመላከተ። ከውጭ በተገኘ መረጃ በአፍጋኒስታንና ሱዳን በደረሱ አደጋዎች ከ2400 በላይ ሰዎች ሕይወታቸው አለፈ። አበይት ዜናዎችን ያስቀደመው የሰዓቱ ዜናችን ጀምሯል። ቻናላችንን subscribe፣ share ና like በማድረግ ማድመጥ እንድትጀምሩ እናሳስባለን። ወደ ዜናዎቹ አለ። በቅድሚያም ጀነራሉ እጅ የሰጡ የፋኖ ተዋጊዎችን ይዘን ራሱን ፋኖን እንዋጋዋለን አሉ። በተለያዩ አካባቢዎች እጅ ሰጥተዋል የተባሉት በሺዎች የሚቆጠሩ ወጣቶች ተመልሰው ፋኖን ለመውጋት እንደሚሰለፉ ጀነራሉ ተናግረዋል። እጅ ሰጡ የተባሉ የፋኖ ታጣቂዎችን ከመንግስት ኃይሎች ጎን ለውጊያ እንደሚሰለፉ የገለጹት የቀድሞ ታጣቂዎችን መልሶ የማቋቋም ተልዕኮ የተሰጠው የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀኔራል ደርቤ መኩሪያ ናቸው። ጀኔራሉ ፋኖን ከራሱ በከዱ ተዋጊዎች እንዋጋዋለን ያሉት በጎንደር ቀጠና እጅ ሰጥተዋል የተባሉ 2000 ገደማ ወጣቶች ወደ ተሃድሶ ስልጠና ገቡ በተባለበት መድረክ ላይ ነው። ጀኔራሉ በአማራ ክልል በጎንደር፣ ወሎና ሸዋ ቀጠናዎች ከ5000 በላይ የፋኖ ተዋጊዎች እጅ መስጠታቸውን ገልጸዋል። እጅ ሰጡ የተባሉት የፋኖ ተዋጊዎች ጫካ ጥለውት የመጡት ኃይል ካልተከተላቸው ከመንግስት ጋር ተባብረው መውጋት እንዳለባቸው ጀኔራሉ ሲገልጹ ተደምጠዋል። ጀኔራሉ እጅ ሰጡ ለተባሉ ተዋጊዎች በሰጡት ማብራሪያ ላይ ሀገራችን ከፍተኛ ስጋት አላት ብለዋል። በጀኔራሉ ከፍተኛ ተብሎ የተገለጸው ስጋት ቀጠናዊ መሆኑ የተገለጸ ሲሆን የውስጥ ችግሮችን በመፍታት ጠንካራ አቅም መገንባት እንደሚገባም መክረዋል። እጅ ሰጥተዋል የተባሉ ተዋጊዎችን አሸናፊዎች መሆናቸውን የገለጹት ጀኔራሉ ያኛው ተሸናፊ ነው በማለት ከመንግስት ኃይሎች ጋር መዋጋት የቀጠለው የፋኖ ኃይልን ገልጸውታል። ጀኔራሉ አክለውም ከፈለገ ነገ ይመጣል፣ ካልፈለገ ሄደን ከእናንተ ጋር ተባብረን ሕግ እናስከብራለን ብለዋል። ለሰልጣኞች በሰጡት ማብራሪያ ላይ እዚህ ተነጋግረን በሳምንት ግቡ ተባብለን ብቻ አንለያይም ያሉት ጀኔራሉ ስለ ነጋችን እንመክራለን ብለዋል። ቀሪዎቹ ወንድሞቻችሁ አስበው አሰላስለው ይመጣሉ፣ ይከተሏችኋል ያሉት ጀኔራሉ እጅ ሰጥተዋል የተባሉ ተዋጊዎች ተመልሰው ወደ ፋኖ እንዳይገቡ አሳስበዋል። ጀኔራሉ አክለውም ሁሉም ጥያቄያቸው ስህተት ነው ማለት አይደለም በማለት የፋኖ ኃይሎች ከሞላ ጎደል የሚታገሉለት አጀንዳ ጠቁመዋል። በፋኖ ኃይሎች በኩል ጥያቄዎች ሊኖሩ እንደሚችሉ የገለጹት ጀኔራሉ ችግሮች መፈታት የነበረባቸው በሰላማዊ መንገድ መሆን ነበረበት ብለዋል። የመንግስትና የፋኖ ኃይሎች ጦርነት ከ2 ዓመት በላይ የዘለቀ ሲሆን አሁንም ከሸዋ እስከ ወሎ፣ ከጎንደር እስከ ጎጃም በአራቱም ቀጠናዎች እንደቀጠለ ነው። በክልሉ ሕዝብ ላይ ከፍተኛ ጫና የፈጠረው ጦርነት በድርድር እንዲፈታ የተለያዩ ወገኖች ጥሪ ቢያቀርቡም ሁለቱም ተፋላሚ ኃይሎች በተግባር የተጨበጠ አዎንታዊ ምላሽ አልሰጡም። ጠቅላይ ሚኒስትሩ ቀይ ባህር ተመልሶ በኢትዮጵያ እጅ ይገባል አሉ። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አስመልክቶ ባስተላለፉት መልእክት ቀጣይ የቤት ስራ ቀይ ባህርን ማስመለስ መሆኑን ጠቁመዋል። ጠቅላይ ሚኒስትር አብይ የህዳሴ ግድብ መጠናቀቅን አስመልክቶ በሰጡት ማብራሪያ በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመላክተዋል። አብይ በማብራሪያቸው ኤርትራ ከ30 ዓመታት በፊት ይዛው የተገነጠለችው የኢትዮጵያ ታሪካዊ የባህር በር ቀይ ባህር በጊዜ ወደ ባለቤቱ እንደሚመለስ በግልጽ ተናግረዋል። ጠቅላይ ሚኒስትሩ በማብራሪያቸው ቀይ ባህር የዛሬ 30 ዓመት በኢትዮጵያ እጅ ነበር። የተፈጠረው ስህተት የትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። አብይ በስህተት ከኢትዮጵያ ተነጥሏል ያሉትን ቀይ ባህርን ማስመለስ ቀጣይ አቅጣጫ መሆኑን ጠቁመዋል። አብይ አክለውም የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመልክተዋል። ጠቅላይ ሚኒስትሩ ከ14 ዓመታት ውጣ ውረድ በኋላ የተጠናቀቀው ግድብ ተከታይ አጀንዳ የቀይ ባህር ጉዳይ መሆኑን በማብራሪያቸው በግልጽ ጠቁመዋል። ኤርትራ ነፃነቷን አውጃ ሀገር ስትሆን ኢትዮጵያ የባህር በር ያጣችበት አግባብ ትክክል አለመሆኑን ከሰሞኑ መንግስት በግልጽ አውጥቶታል። ከጠቅላይ ሚኒስትሩ በተጨማሪ በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር ያጣችበት ሂደት ላይ ጥያቄ አንስተዋል። ጀነራሉ በቅርቡ ፕራይም ሚዲያ ከተባለ ቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረዋል። ከእነዚህም ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያነሱት ጄኔራሉ፣ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበረ፣ ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ እንደምታውቁት ራስ ገዝ ነበረ ብለዋል። ጄኔራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጄኔራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግም እንደሚደግፋት አብራርተዋል። ኤርትራ ነፃነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ የባህር በር ባለቤትነት ጥያቄ በማንሳቷ በሁለቱ ሀገራት መካከል ውጥረት ተፈጥሯል። ውጥረቱ ከጊዜ ወደ ጊዜ ማየሉን ተከትሎ ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብፅ ጋር ትብብር መፍጠሯን እየተነገረ ነው። የሁለቱ ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነው። ኤርትራ በግልጽ የተነሳውን ታሪካዊ የባህር በር ጥያቄ በፍጹም እንደማትቀበል በመግለጽ ላይ ትገኛለች። ኢትዮጵያ በዓለም አቀፍ ሕግ አግባብ የባህር በር ለንግድ እንድትጠቀም ከመፍቀድ በዘለለም ለባለቤትነት አሳልፌ አልሰጥም እያለች ትገኛለች። በስደት ጉዞ ሕይወታቸው የሚያልፍ ሰዎች ቁጥር እየጨመረ ነው ተባለ። ነገር ግን የፍልሰተኞች እንቅስቃሴ አሁንም ድረስ አለመቀነሱ ተመላክቷል። አደገኛ በሆነውና የአፍሪካ ቀንድን ከአረብ ሀገራት ጋር በሚያገናኘው ምስራቃዊ የፍልሰት መስመር ላይ የሚሞቱና የሚጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ተብሏል። ይሁን እንጂ በዚህ አስቸጋሪ ሁኔታ ውስጥ ቢሆንም የስደተኞች እንቅስቃሴ አለመቀነሱን የተባበሩት መንግስታት የፍልሰተኞች ድርጅት IOM አስታውቋል። ድርጅቱ ባወጣው ሪፖርት መሰረት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ብቻ በዚህ መስመር የተሰደዱ ስደተኞች ቁጥር አንድ ሶስተኛ ወይም በ34% የጨመረ ሲሆን፣ ይህም በ2034 በተመሳሳይ ጊዜ ከነበረው 178,300 ወደ 238,000 ከፍ ብሏል ሲል አመላክቷል። በተመሳሳይ ጊዜ ውስጥ የሞቱ ወይም የጠፉ ስደተኞች ቁጥር በ2024 ከነበረው 310 ወደ 348 ከፍ ማለቱን ገልጿል። ከእነዚህ ውስጥ በሁለተኛው ሩብ ዓመት ብቻ 78 ሰዎች የሞቱ ወይም የጠፉ ሲሆን፣ አብዛኛዎቹ የሞቱት በጅቡቲ ኦቦክ በረሃ ውስጥ ነው። ስደተኞቹ በጀልባ መስመጥ አደጋ እንደሚሞቱ፣ በየመን በህገወጥ የሰዎች አዘዋዋሪዎች ተኩስ እንደሚገደሉና በሰሜን ሶማሊያ ዝርፊያ እንደሚፈጸምባቸው ሪፖርቱ ጠቁሟል። የሰብአዊ እርዳታ ድርጅቶች እንደሚያስጠነቀቁት ከሆነ ታዲያ ስጋቶችና አደጋዎች እያየሉ ቢመጡም ስደተኞቹ ቁጥራቸው እየጨመረ ነው ብለዋል። ይህም በሀገር ውስጥ ያለውን አስከፊ ሁኔታና ያላቸውን አማራጮች ውስን መሆናቸውን ያሳያል። ከሳውዲ አረቢያ በግዳጅ የሚመለሱ ሰዎች ቁጥር እየጨመረ በመምጣቱ ተመላሾች በግጭት ወደ ተጎዱት የአማራ፣ የትግራይና ኦሮሚያ ክልሎች እየተላኩ ሲሆን፣ ይህም አስቀድሞ የነበረውን የሰብአዊ ቀውስ ይበልጥ አባብሶታል ተብሏል። ሪፖርቱ እንዳመላከተው ከሆነ በተለይ ሴቶችና ልጃገረዶች ለአደጋ ይበልጥ የተጋለጡ ሲሆን ቁጥራቸውን በከፍተኛ ሁኔታ ጨምሯል። በጅቡቲ በኩል የሚያልፉ ሴቶች ቁጥር ካለፈው ዓመት ጋር ሲነጻጸር ከ2 እጥፍ በላይ ከፍ ብለዋል። በፈረንጆቹ 2025 የመጀመሪያ ዓመት አጋማሽ ላይ 55,700 ኢትዮጵያውያን ከሳውዲ አረቢያ በግዳጅ የተመለሱ ሲሆን፣ አብዛኛዎቹ ወደ ትግራይ፣ አማራና ኦሮሚያ የተመለሱ ናቸው ብሏል የአይኦኤም ሪፖርት። ሰብአዊ ድርጅቶች እንደሚያስጠነቅቁት ከሆነ ታዲያ ስደተኞች በአደገኛ ጉዞና በሀገራቸው ባለው አደገኛ ሁኔታ መካከል ይገኛሉ ብለዋል። ምንም እንኳን በሁለተኛው ሩብ ዓመት ውስጥ በረመዳን ወር በጸጥታ ኃይሎች ቁጥጥርና አስቸጋሪ የአየር ሁኔታ ምክንያት የፍልሰት እንቅስቃሴው መጠነኛ መቀነስ ቢያሳይም፣ አሁን ያለው ሁኔታ ከቀጠለ የዘንድሮው የፍልሰት መጠን የባለፈውን ዓመት ሊበልጥ እንደሚችል ዓለም አቀፉ የፍልሰተኞች ድርጅት አስጠንቅቋል። ይህ ሪፖርት የወጣው በየመን የባህር ዳርቻ ላይ 157 ሰዎችን ጭኖ ሲጓዝ የነበረ ጀልባ ሰምጦ ከ60 በላይ ስደተኞች ከሞቱ በኋላ ነው። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስቴር ዴኤታ አቶ ተስፋዬ ዳባ በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎች የግለሰቦችን ሕይወት ብቻ ሳይሆን በሀገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነውን ስጋት እየጨመረ መምጣቱን ገልጸዋል። በነሐሴ ወር መጀመሪያ ላይ በቢሾፍቱ በተካሄደ የብሔራዊ ትብብር ጥምረት የፌዴራልና የክልል ሕግ ማስከበር የስራ ቡድን ዓመታዊ ሪፖርት ግምገማ ላይ የፍትህ ሚኒስቴር ዴኤታ አቶ ተስፋዬ ዳባ የወንጀል ቡድኖች ማህበራዊ ሚዲያን በመጠቀም በርቀቱ ነው ለዜጎች ተጨባጭ ያልሆነ ተስፋ በመስጠት፣ በማታለልና በማስገደድ በወንጀል ተግባር ላይ እንዲሰማሩ በማድረግ ለከፋ የሰብአዊ መብት ጥሰትና ቁሳዊ ኪሳራ እየዳረጓቸው እንደሚገኙ ተናግረዋል።
የፍትህ ሚኒስቴር እንደገለጸው ከሆነ ሀገራችን ወንጀሎችን ለመከላከልና ለመቆጣጠር የህግ፣ የአደረጃጀትና የአሰራር ስርዓቶችን በማጠናከር የበርካታ ተቋማትን ትብብርና ቅንጅት የሚፈልግ መሆኑን በመረዳት ትኩረት ሰጥታ እየሰራች እንደምትገኝ ጠቅሷል። በዚህም በ2017 የበጀት ዓመት በሰው የመነገድና ሰውን በህገወጥ መንገድ ድንበር በማሻገር ወንጀል ለመከላከልና ለመቆጣጠር በተሰራ ስራ በወንጀል የተሳተፉ ወንጀለኞች ላይ ከዕድሜ ልክ ጽኑ እስራት እስከ 25 ዓመት ጽኑ እስራት እንዲቀጡ መደረጉም ተገልጸዋል። የፍትህ ሚኒስትር ዴኤታው በላይሁን ይርጋ በወንጀሉ ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ብለዋል። በሰው የመነገድና በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎች ሕይወት እየቀጠፈ ያለ ወንጀል መሆኑን ገልጸዋል። በሰው መነገድ ወንጀል ላይ በተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን የፍትህ ሚኒስቴር ማስታወቁ ይታወሳል። ከውጭ በተሰማ መረጃ በአፍጋኒስታን እና ሱዳን በደረሱ አደጋዎች ከ2400 በላይ ሰዎች ሕይወታቸው አለፈ። በአፍጋኒስታንና ሱዳን ደረሱ በተባሉ ሁለት የተለያዩ የተፈጥሮ አደጋዎች ይህ ዘገባ እስከተዘጋጀበት ጊዜ ድረስ ቢያንስ ከ2411 በላይ ሰዎች ሕይወታቸው ማለፉን የሀገራቱ ባለስልጣናት አስታውቀዋል። በአፍጋኒስታን ከቀናት በፊት ተከሰተ በተባለው በሬክተር ስኬል 10 የተለካ የመሬት መንቀጥቀጥ አደጋ የሟቾች ቁጥር ዛሬ መጨመሩን የአፍጋኒስታን ብሔራዊ አደጋ መከላከል ባለስልጣንና የታሊባን መንግስት ገልጸዋል። በአደጋው የሞቱ ሰዎች ቁጥር ትላንት 800 መድረሱ ተነግሮ የነበረ ሲሆን የታሊባን መንግስት ቃል አቀባይ ዛቡሂላህ ሙጃሂድ በገለጹት መሰረት የሟቾቹ ቁጥር ከ800 ወደ 1411 ከፍ ብሏል። ቃል አቀባዩ የተጎጂዎች ቁጥር ትናንት ከነበረው 2500 ወደ 3000 ከፍ ማለቱን የገለጹ ሲሆን የአፍጋኒስታን ብሔራዊ አደጋ መከላከል ባለስልጣን ቃል አቀባይ ዩሳድ ሐማድ በበኩላቸው የሟቾች ቁጥር 1411 መድረሱን ለአሶሺየትድ ፕሬስ አረጋግጠዋል። አዳዲስ ጉዳቶች እየተገኙ በመሆኑ አሁንም ቢሆን የሟቾችና የተጎጂዎች ቁጥር ከዚህ ሊያሻቅብ እንደሚችልም ባለስልጣናቱ ጠቁመዋል። የአደጋ መከላከል ባለስልጣኑ እንደገለጸው ከሆነ የመሬት መንቀጥቀጥ አደጋው የተከሰተው በተለያዩ ከተሞች ሲሆን የአደጋ ጊዜ ባለሙያዎች በቴክኖሎጂ በመታገዝ ለአስክሬን ፍለጋ ርብርብ እያደረጉ ይገኛሉ ተብሏል። የመሬት መንቀጥቀጥ አደጋው በሰዎች ላይ ሞትና ጉዳት ከማድረሱም ባሻገር በቤቶችና የተለያዩ ንብረቶች ላይ ከፍተኛ ጉዳት ማስከተሉም ተመላክቷል። አፍጋኒስታን ለ5 ዓመታት በግጭት ውስጥ በመቆየቷ ከፍተኛ ሰብአዊ ድጋፍ እንደሚያስፈልጋት የሚነገር ሲሆን በሰሞነኛው ድንገተኛ የተፈጥሮ አደጋ መመታቷ ድሮውንም ወደሚያጎራብቷት ሀገራት ሲሰደዱ ለነበሩ በሚሊዮን የሚቆጠሩ ዜጎቿ ተጨማሪ ስደትን እንዳያስከትል ከወዲሁ ስጋትን ደቅኗል። በተያያዘ ዜና በሱዳን አጋጠመ በተባለው የመሬት ናዳ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከ1000 የሚበልጡ ሰዎች ሕይወታቸው ማለፉ ተነግሯል። የሱዳን ነጻ አውጪ ንቅናቄ ሲቪል ባለስልጣኑ በሰጠው መግለጫ ከ1000 የሚበልጡ ሰዎች የሚገመቱት የታርሲ መንደር ነዋሪዎች በሙሉ ሙተዋል፣ ባሉን መረጃዎች መሰረት የተረፈ አንድ ሰው ብቻ ነው ብለዋል። በዳርፉር ከተማ ይኸው የመሬት ናዳ የተከሰተው ለቀናት ተከታታይ ከባድ ዝናብ መጣሉን ተከትሎ መሆኑ የተገለጸ ሲሆን የሟቾች ቁጥር ሊጨምር እንደሚችልም ተጠቁመዋል። የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናችን ተጠናቀቀ።